ለዚህ YouTuber ማለቴ ለብሩኬ ትላንትና ከዳኒ ጋር በቲክቶክ ለተጫወተው game እንዳሸንፍ ተብሎ አረብ ሀገር ያሉ ሴቶች፣ የመዳም ቅመሞች፣ የብሩኬ አፍቃሪዎች በ group አንድ 30 ሆነው አሰባስበው በኢትዮጵያ 600,000 ብር አስገብተው አንበሳ ገዝተው አስገዝተው እንዳወረዱ ተሰማ። እመኑ ማለት ነው። በኢትዮጵያ 600,000 ብር ለምን አንበሳ መግዣ በማን የተላከው? በኢትዮ ኢንተርቴንመንት እና በፍፄ በምናምን በሱ ጓደኞች ማለት ነው። በ group የአረብ ሀገር ያሉ ሴቶች የመዳም ቅመሞች ማለት ነው። በ group ማለት ነው። አንድ 600,000 ብር በኢትዮጵያ። እናንተ ግን ከየት ነው የምታገኙት? እኔ ግን አንድ ምክር ልምከራችሁ። ይሄ 600,000 ብር ከእናንተ መሀል ላለችው ብር ላዋጣችሁ ለየዋሃዋ ማለት ነው 600,000 ብሩን ለእሷ ብትሰጧት እሷም ትጠቀምበታለች፣ እናንተም ትጸድቁበታላችሁ። ያልተረፈው ድሃ ለሀብታም ይሰጣል። አያችሁ፣ ምንድን ነው የሚባለው? ያልጠገበ ምንድን ነው እንደዛ ነገር ማለት ነው። አያችሁ፣ ያልተረፈው ድሃ ለሀብታም ይሰጣል፣ ያልሞላለት ድሃ ሀብታም ይጋብዛል ማለት ነው። እንግዲህ እዛው አጋጣጥሞት ማለት ነው። የግጥም ባለቤት ነው by the way ማለት ነው። ግን ያው አሁን አልመጣልኝም መሰለኝ። በነገራችን ላይ ነገ ግጥም አለኝ ማለት ነው። ብዙ ግጥም ስለ እናንተ ማለት ነው። እና እነ ወይዘሮ ሌላ እና እነ ወይዘሮ ቃልዬ በነገራችን ላይ ፍቅርዬን ትመስያለች ልበል የሆነ በቃ የሆነ እንትን ነገር ማለት ነው። ፎቶሽ እንደውም እሷ መስሎኝ ነበር እና በደንብ አላየሁሽም መሰለኝ ማለት ነው። እና ሲቀጥል ሲቀጣጠል እንግዲህ ማለት ነው ብሩኬ ትላንትና ወዲያ እንደዛ ማለት ነው ከዳኒ ጋር በቲክቶክ game ገጥሞ ነበረ። ገባች አይደለ? ብሩኬ ነው እንደሚያሸንፍም ደግሞ እርግጠኛ ነበርን። ምክንያቱም የመዳም ቅመምን የያዘ ወድቆ አይወድቅም፣ ራሷ ተወድቃታለች እንጂ እሷን የተጠጋ አይወድቅም ማለት ነው። እንደዛ ነገር ማለት ነው። ሙጭር አድርጎ ነው የሚበላት እና የሚበላት አልኩኝ እንዴ? አዎ ግን አመስግኗቸዋለሁ። ኑሩልኝ የኔ ወዶች ትለያላችሁ፣ አመሰግናለሁ፣ ክበሩልኝ ብሏቸዋል። እውነቴን ነው የምላችሁ እና ለብሩኬ ሸበላው እንግዲህ የብሩኬ አፍቃሪዎች፣ የብሩኬ እህቶች፣ የብሩኬ እህቶች አልኩ እንዴ፣ የብሩኬ አፍቃሪዎች ማለት ነው እነ ወይዘሮ ሌላና ሌላማ ደግሞ ምን የሰማሁት አለ መሰለሽ፣ ባልሽንና ልጅሽን ለማየት ወደ ኢትዮጵያ ልትሄጂ ትኬት መቁረጫሽን ምንድን ያደረግሽበት ዱባይ እነ ሀይሚን የጋበዘችበት ተብሏል። እውነት እውነት እና ማለት ነው እንግዲህ ሌላዬ እንደው እንደ እህትነት የምመክርሽ ማለት ነው የኔ ቆንጆ ማለት ነው ትኬትሽን ቆርጠሽ ሀገርሽ ገብተሽ ልጅሽንና ባልሽን ወይም ቤተሰቦችሽን እንደማየት አንቺ ግን ዱባይ እና ሀይሚሻን አዝናናሽ ማለት እነሱ እኮ እነሱን እናንተ ብር እንዲከፍሉላቸው አይፈልጉም ማለት ነው። እኔ ከእነሱ አይደለም እንትን ማለት ግን ኃጢአት ነው፣ እውነት ኃጢአት ነው። የአረብ ሀገርን ሴት ገንዘብ መብላት አሁን ቢያስደስትም እያንዳሜ ማለት ነው በኋላ እሳት ነው የምትገባበት። እነሱ ጅሎች ናቸው ብዙዎቹ ማለት ነው። እኔን አይጨምርም፣ የኔን ቢጤዎችም አይጨምርም። ግን በብዛት ጅሎች ስላሉ በቃ ሲያለቃቅሱባቸው፣ በካሜራ ደግሞ ሲያዋቸው ካፈቀሩ ምን ዝም ብለው ነው የሚሰጡት። ዝም ብለው ማለት ነው። ዝም ብለው ስለሚሰጡ እና የአረብ ሀገር ሴት በቃ መጠቀሚያ ሆና ቀረች ማለት ነው። ቃልዬም እንደዚሁ። እኔ ግን አንድ ነገር ልንገራችሁ ማለት ነው ሌላዬ ማለት ነው ወይዘሪት ሌላዬ ማለት ነው። እንዲህ ሌላው ሌላው ቢቀር ማለት ነው የኔ ቆንጆ ማለት ነው ሙስሊም እንደመሆንሽ ለመስጂድ ነገር ምክር አትፈልጉም እናንተ። ለመስጂድ ምንጣፍ ብታስነጥፊ እዚህ ጋር ብዙ እኮ አለ፣ ወደ ገጠሩ ምናምን እኮ ብዙ የሌላቸዋሉ። ብታስነጥፊ ኑሮ ትጸድቂበታለሽ። ቃልዬም እንደዛው ለቤተ ክርስቲያን ምንጣፍ ማለት ነው አለ የሌለበት ቦታ ምንጣፍ የሌለበት ቦታ ብታደርጊ ትጸድቂበታለሽ ማለት እንደዛ ነው እላችኋለሁ። እናንተ ምክር አትፈልጉም ማለት ነው፣ ግን ዜና በዘነዘና ማለት ነው። እንግዲህ ጨረቃ family ዎች ደስተኛ ነው፣ እንኳን ደስ ያላችሁ፣ ጎበዞች ናቸው፣ ጀግኖች ናቸው። እኔ ከእናንተ ጠብ የለኝም፣ ግን ገንዘብ የሚሰጥ ሰው እኔ ያመኛል። በቃ እውነት የመዳም ቅመም ሆኖ ለራሱ ሲያልፍለት ለሀብታም ሲሰጥ በጣም በቃ እንትን ይለኛል ማለት ነው። እኔ እናንተ ስለምወዳችሁ ነው እንጂ ለሌላ አይደለም። እና ውደዱ። እኔ ምሳሌ like አደርጋለሁኝ፣ subscribe አድርጊያችኋለሁ፣ like አደርጋለሁ። ከዛ የሆነ ከቻልኩ comment ጽፋለሁ፣ እንደዛ ነገር ማለት እና ግን ገንዘባችሁን እያዋጣችሁ የሆነ በቃ አለ አይደለ እቁብ አድርጉትና 600,000 ብር አሁን ለአንዲቱ የመዳም ቅመም ለጓደኛችሁ ብትሰጧት ይጠቅማታል ማለት ነው። ትጸድቅበታላችሁ። እናንተም ለእሷ ይጠቅማታል፣ እናንተም ትጸድቁበታላችሁ። እናንተ ግን ለሞላው ይበላችኋል አይደለ? ጠረር ሲልባቸው ዩቱብ ቢሆን በእርግጥ ይከፍላቸዋል፣ ሀብታም ናቸው። አሁንም ግን እናንተ ፓንትም እኮ ትገዛላችሁ፣ ፓንት ትገዛላችሁ። ምንድን ነው PlayStation ነው የሚባለው ይሄ የሚጫወቱበት፣ እሱን ትገዛላችሁ፣ ላፕቶፕ ትገዛላችሁ። የማትገዙት የላችሁም እኮ እናንተ by the way ማለት ይሄ ሞኝነታችሁ በጣም በጣም ጠልቆ እንትን ያለ ለነገሩ እሮሮ አትወዱም እናንተ ማለት ምክር አትወዱም ማለት እና።
እና ምን ለማለት ፈልጌ ነው፣ ወደዳችሁም ጠላችሁም፣ ተቀበላችሁም አልተቀበላችሁም፣ አመናችሁም አላመናችሁም group ከፍታችሁ ለ YouTuber የአንበሳ መግዣ የሚሆን የቲቪ መግዣ የሚሆን ማለት ነው ብር እያሰባሰባችሁ ለሀብታም ለ YouTuber የምትልኩ አረብ ሀገር ያላችሁ ሴቶች ጅል፣ ጅላጅል፣ ጅላንፎ፣ አላማ ቢሶች ጅሎች ናቸው። By the way ማለት ነው። እውነቴን ነው የምላችሁ። ይሄ አስረግጬ ነው የምነግራችሁ። እኔ ማለት ሰው እኮ ቢተርፈው ቢኖረው ቢሰጥ እኮ ምንም ማለት አይደለም። እናንተ ለማያውቃችሁ ማለት ነው ነገ ጧት ሂዳችሁ ኢንቱን አታውም እንዴ? ኢንቱ ኢትዮጵያ ገብታለች። ገባችሁ አይደለም? ለእነሱ ብዙ መስዋዕት ከፍላለች። ፓንት ሳይቀር ገዝታለች። ብዙ ነገር ገዝታለች። ልብሱ፣ PlayStation፣ ሁሉ ነገር ማለት ነው። እሷ ግን ቪዲዮ ቪዲዮ ማለት ነው ቪዲዮ እንስራ ብትላቸው ምንድን ነው ያሏት ማለት ነው? ስራ ነን፣ busy ነን፣ አንችልም ነው ያሏት። ገባችሁ አይደለ? ተመልሳ ለረፍት ሄዳ ኢትዮጵያ ገባች። ይሄ ማነው ስሙ ዱባይ ተመልሳ መጣች። በ3 ወሯ ነው ሴትዮቱ ክንስልስል አድርጋ ኢትዮጵያ የላከቻት ማለት አያችሁ። እናንተ አላማ ቢሶች ናችሁ። ወደዳችሁም ጠላችሁም ማንነታችሁን እነግራችኋለሁ አስረግጬ ማለት ነው። Group ከፍተሽ ዛሬ ማለት ነው። አሁን አይሰማችሁም እኮ እና ዛሬ group ከፍታችሁ ለ YouTuber ኦች እናንተም የኛ ውዶች እንወዳችኋለን ምናምን ሲሏችሁ እውነት እየመሰላችሁ እናንተ ጅላጅሎች ማለት ነው። የአንበሳ መግዣ እንዴት ሰው 600,000 ብር አሰባስቦ ይልካል? እናንተ ደደቦች፣ የእውነት ይሄን የምታደርጉ እኔ ሁሉንም ማለት አይደለም፣ ብር የምትልኩ ነው። እኔ ብር የምትልኩ እስኪ እናንተ ሰላማችሁ ምንድን ነው? ቤተሰቦቻችሁ ይሄኔ እኮ በችጋር በኑሮ ውድነት እኮ የተጨንበቃ ማለት የደረቁ የተሰቃዩ ናቸው። እናንተ እዚህ ጋር ለ YouTuber ብር እያሰባሱ የምትልኩ ማለት ነው ቤተሰቦቻችሁ የሚበሉት አጥተው ብዙ ነገር በቃ ኑሮ ተወዶባቸው የሚኖሩበት አጥተው ማለት ነው ብዙ የሚሰቃዩ ብዙ በችጋር ማለት የደረቁ ናቸው። ይሄኔ ማለት ነው ቢታዩ ማለት ነው። እና እኔ በጣም ነው የምትገርሙኝ እናንተ እንደዚህ ሲሏችሁ አትወዱም። ቀጣይ ደግሞ ወደ ደመቁ ሄዳለሁ ማለት ነው። እኔ የምላችሁ ደመቁ ናት ያረገዘችው ወይስ እነዚህኞቹ ማለት ነው? ደመቁ ከእናቶቿ ጋር ነው እንደ የመጣችው ሁለት እናቶች አቅፋ ማለት ነው። እና ከእሷ ሆድ ይልቅስ ከእሷ ሆድ የእነሱ ሆድ ነው የሞላው ማለት ነው። ደግሞ መቸለታ ነው በቪዲዮ አይቼው እኮ የለም አቴ የ3 ወር እርጉዝ አይመስልም ማለት ነው። ደመቁ ማለት የሩታዬ ማለት በቃ አልሰድባትም ሩታዬ ማለት ነው። እና አረግሽ 7 ወሯ ስትላል ነበር። ቤት የመታችሁ ራሱ እኮ 7 ወሯ ምናምን እያላችሁ ነበር ማለት ነው። ሸዋሸዋ ነው ነግሬያችኋለሁ እኮ ልብስ ነው። እና እናንተ እዚህ እናንተ ማለት አሁን እናንተ እርሳቸው እናንተ ማለት ነው በዚህ እድሜያችሁ ማለት ነው በዚህ እድሜያችሁ ደጋፊ ተደጋጋፊ ብላችሁ ዞጥ ዞጥ ስላችሁ ወዲያችሁን ለጥጣችሁ እናንተ ናችሁ ያረገዛችሁ። በነገራችሁ ላይ ደመቋ ሩታዬ አይደለችም ያረገዘችው ማለት ነው። ሆዳችሁ ሞልቷል እኮ እንዳለ በቃ በቃ አንድ ሙስሊም አለች ሂጃብ ለብሳ፣ አንዲት አለች ክርስቲያን እና ማለት ነው እናንተ ጅሎች ማለት ነው። እውነት በጣም እኮ ነው የምታስቁኝ። በዚህ እድሜያችሁ ቤት የምትመሩ እኮ ናችሁ፣ ልጆች የምታሳድጉ አላማ ይሄን አድርጌው ይሄን አድርጌው ብላችሁ ቤታችሁን ኑሮ የምታስቡ ሴቶች ናችሁ ቢልላችሁ ማለት ነው። ግን በዚህ እድሜያችሁ የሰው ደጋፊ ተደጋጋፊ ሆናችሁ እዚህ ጋር ተደጋግፋችሁ ሶስት እርጉዞች ማለት ነው። አንድ አምሃር ያለችው እንኳ እርጉዝ አይደለችም፣ ነፍታውን ሆዷ እንዴት ነው ንገሩን እስኪ የሩታ የእርጉዝና እውነታውን እስኪ ነገሩ እናንተ ደደቦች ማለት ነው። እና የእናንተ ሆድ እኮ ጥሎ ሄዷል፣ ሊገናኝ ነው by the way ማለት ነው። የእነዚህ ሁለት ሆዶች ሆዳቸው ማለት ነው ሩታን አልፎ የዚች ሆድና የዚች ሆድ HH የሚባሉት እንግዲህ ማለት ነው የዚች ሆድና የዚች ሆድ ሊገናኝ ነው የሩታን ጥሶ ማለት ነው። እናንተ እሷ እኮ ወጣ ብትል ሆዳችሁ ይገናኛል፣ ይገፋፋል። አርግዛችሁ ነው እንደሄዳችሁት እና በዚህ እድሜያችሁ የሰው ደጋፊ የውሸታሞች ደጋፊ ተደጋጋፊ ሆናችኋል ማለት ነው። እንደ ወይኔ ጉዴ ወይኔ አንቺ እናንተ ትልልቅ እኮ ናችሁ። እናንተ አላማ ቢሶች በዚህ እድሜያችሁ እንደዚህ ትጃጃላላችሁ። ትልልቅ እኮ ናችሁ። እንደ ሩታዬ ወደ ኋላ ፈግፈግ በይ፣ የእነሱ ሆድ ይገናኛል እኮ እውነት ይገናኛል እኮ እነዚህ ጅሎች። እኔማ ጅል ሰው እንዴት እንደምጠላ እኔ በነገራችን ላይ በተፈጥሮ የምን እንደምጠላ ታውቃላችሁ? ጅል ሰው አልወድም። ውሸታም ሰው አልወድም። የሚሽለጠለጥ ሰው አልወድም። የሚለጠል ይሄ ምንድን ነው የሚባለው? Oh my God የሚል በቃ እንደዛ ሳስቤ እነግራችኋለሁ። ቆይ እስኪ ልዝጋው እና የሚሽለጠለጥ መሰለኝ እንደዛ ነገር በቃ እኔ ኩሩ ሴት ነኝ by the way ማለት ነው። እና እንግዲህ የነዚህ ሁለቱ ወዲያቸው እዩትማ ማለት ነው። እዚህ ጋር ሊገናኝ ነው። Oh my God መከዳደር ግቻ ይላችሁ እንደ እናንተ ለእሷ ሩታዬ ማለት ነው። እንደዚህ አድርጋችሁ እንዴት ነው ተለጥጣችኋል እኮ oh my God ደሞ ሩታዬ መቼ ነው የምትወልጂው? ወይኔ ቆንጆ ሆድሽ እኮ በቃ ቪዲዮ የለም እኮ ሆድሽ እኮ የለም። ባለፈው የሆነ ነጭ ፍስጣን ለብሰሽ ወዲ አይቼው የ3 ወር እርጉዝ ራሱ አይመስልም ማለት ነው።
በጎች እያይዟችሁ አይዟችሁ፣ አሁን ይመጣላችኋል። ሌላ ሰው የሌላ ሰው ልጅ ይዛላችሁ ትመጣለች ማለት እና እናንተ በዚህ እድሜያችሁ እንደዚህ በመሆናችሁ ወይ እናንተ ባል የላችሁም፣ እርግጠኛ ነኝ። ማለት ባል ቢኖራችሁ እንደዚህ ስትጃጃሉ እንትን ይላችሁ፣ ግን ባል የላችሁም እናንተ አላማ ቢሶች ማለት ነው። እና እንደዛ ነው እላችኋለሁ። በዚህ እድሜ መጃጃል ወይ እንደዛ እላችኋለሁኝ። እና ጨረቃ family ዎች ለሌላ አይደለም። እኔ ብሩኬንም ሀይሚንም ወዳችኋለሁ። ያው ስህተት ካለ እናገራለሁ። ግን ምንድን ነው ብር የምትልኩ ጅሎች ማለት ነው። እነሱ አይፈልጉም። እነሱ የሚፈልጉት like፣ share፣ subscribe እንደዛ ነው እንጂ እናንተ እየፈጋሽ አረብ ቤት እየሰራሽ ብር መላክ ያንቺ ድድብና ነው። የምር ደደቦች ናችሁ። እና ብር የምትልኩ ደደቦች ናችሁ ለኔ ብር ለአረብ ለዚህ ለ YouTuber ኦች ብር የምትልኩ፣ ልብስ የረተባችሁ የምትልኩ ለእኔ ደደብ ናቸው። በቃ ደደብ ማለት ነው። ምንም ማሰብ የማትችሉ ማለት ነው። እና እንደዛ ነው እላችኋለሁ። አይ ሩታ የጓደኞች ወይ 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 በስተመጨረሻ በቃ እንዲሆነችው ቀራችሁ እና እንደዛ ነው እላችኋለሁ። ፍቅርዬ ናፉም አልመጡም። በነገራችን ላይ አንዳንድ comment አይቻለሁ። እኔ ፍቅርዬን ዛሬም ነገም ወዳታለሁ፣ ፉዬም እንደዛው። ግን እኔ ማንም ጥላቻ አልወድም፣ ሁሉንም ወዳችኋለሁ። ግን ስህተታቸውን እናገራለሁ ማለት እና ይህ ማለት ግን ስህተታቸውን አልናገርም ማለት አይደለም። ስህተት ሲነገር ደግሞ የምትወዱትን ስህተት መናገር ግድ ይላል ማለት ነው። አልመጡም እንግዲህ ሲመጡ ደግሞ በቪዲዮአችሁ ሀሳብ እሰጣለሁ ማለት ነው። ከቻላችሁ like፣ share፣ subscribe አድርጉ። ካልቻላችሁም ደግሞ አመሰግናለሁ። አዎ እስከ መጨረሻው አዳምጡት ማለት ነው።